ሰላም ቤተሰቦች፣ እንዴት አላችሁ? የ Good Hope Ministry YouTube ተከታታዮች፣ ዛሬ እግዚአብሔር ፈቅዶ በዚህ ሁኔታ ተገናኝተናል። ስለ ሁሉ እግዚአብሔር እናመሰግናለን። የዚህ ministry አገልግሎት እንደምታውቁት በተለያዩ ውጣ ውረዶች የምድሩን ብቻ ሰምተው ሕይወታቸው ወደታች ዝቅ ላለ ሰዎች ያለምንም ልዩነት በወንጌል በእግዚአብሔር ቃል አማካኝነት የተበላሸውን አመለካከት ወደ በጎ በመቀየር የእግዚአብሔርን ስራ በጣም በጥቂቱ መስራት ነው። በጥቂት ሰዎች መድረስ ነው። እግዚአብሔርን በዚህ ማገልገል ነው። ከኛ ጋር ስላላችሁ እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ እግዚአብሔር ፈቅዶ ከእግዚአብሔር ሰው ኢዮስያስ ጋር፣ ከአየር ጤና አማኑኤል ህብረት ቤተክርስቲያን አገልጋይ፣ ከእርሱ ጋር ደግሞ ስለ ከእግዚአብሔር አብሮነት ከመጽሐፍ ቅዱስ ከኢያሱ ምዕራፍ 1 ቁጥር 17 ላይ ተነስተን የተወሰኑ ክፍሎችን ከእናንተ ጋር share እናደርጋለን። ስለዚህም እግዚአብሔርን እጅግ አድርገን እናመሰግናለን። በዛሬ ትምህርታችን በሁለት ክፍል ከፍለን ነው የምንቆየው። 15 15 ደቂቃ ብቻ ነው ለሁለት ከፍለን እንትን ጊዜ ከእናንተ ጋር የምንወስደው። እባካችሁ ከኛ ጋር ቆዩ። በዚህ ጉዳይ ላይ ስለምናነሳው ጉዳይ ሙሉ የሆነ ትንታኔ እስከ መጨረሻ ገለጻ አናደርግም። ግን እንደ እግዚአብሔር ቃል ለውይይት መነሻ የሚሆኑ ሀሳቦችን ብቻ አንስተን ነው discuss የምናደርገው። ከእኛ ጋር ሁኑ። ጌታ ይባርካችሁ። መልካም ቆይታ። የእግዚአብሔር ሰው ኢዮስያስ ዋሲሁን፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ስላንተ እግዚአብሔር እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ዛሬ ከእግዚአብሔር ቃል ከኢያሱ ምዕራፍ 1 ቁጥር 17 ላይ ቀድሜ እንደተናገርኩት እሱን ነው መነሻ አድርገን የምንወያየው። በምዕራፍ 1ን እንዳለ summarize ስናደርገው የምናገኛቸው ሶስት ዋና ዋና ነገሮች አሉ። እግዚአብሔር ለሕዝቡ የተናገረው፣ ሕዝቡ ለመሪው ለኢያሱ የተናገረው፣ እንደገና ኢያሱ ደግሞ ለሕዝቡ የተናገረው ነገር እናያለን። ከዚህ ውስጥ ለምሳሌ ያህል እግዚአብሔር ምንድን ነው ያለው? ባሪያዬ ሙሴ ሞቷል፣ ዮርዳኖስን ተሻገሩ፣ ማንም አይቋቋምህም፣ ከእናንተ ጋር እሆናለሁ፣ አልጥልህም፣ አልተውህም እያለ እግዚአብሔር ለሕዝቡና ለኢያሱ ለራሱ የሚናገረውን እናገኛለን። በተመሳሳይ ደግሞ ኢያሱ ደግሞ እንደዚህ ይላል፣ ስንቃችሁን አዘጋጁ፣ የእግዚአብሔር ባሪያ ሙሴን እንዳዘዛችሁ ቃሉን አስቡ፣ በተስፋ እንሻገራለን፣ ተዘጋጁ፣ ጽኑ እያለ ይናገራል ኢያሱ። እንደገና በህዝቦቹ እንደዚህ ይላል፣ ያዘዝኳችሁን ነገር ሁሉ እናደርጋለን፣ ወደምንሄድበት ስፍራ እንሄዳለን፣ እንታዘዝሃለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን፣ ጽና፣ አይዞህ፣ አትፍራ ብለው ህዝቡ እንደገና ለኢያሱ respond ያደርጋሉ። ኢያሱ ከተናገረው ነገር አንጻር ዛሬ ለውይይታችን መነሻ የሚሆነው ህዝቡ ለኢያሱ ከተናገረው ምዕራፍ ቁጥር 1 17 ላይ ያለውን ወስደን ነው የምናገረው። እንደዚህ አሉት፣ ብቻ አምላክህ እግዚአብሔር ከአንተ ጋር ይሁን። ብቻ አምላክህ እግዚአብሔር፣ እንታዘዝሃለን፣ እንገዛልሃለን፣ እንደምትፈልገው እንሆንልሃለን። ግን ምን አለ? ብቻ አምላክህ እግዚአብሔር ከአንተ ጋር ይሁን ብለው ለኢያሱ respond ሲያደርጉ እናያለን። በዚህ ክፍል ላይ ብዙ ቁም ነገሮችን ለህይወታችን እንደምናገኝ ተስፋ አደርጋለሁ። ከዚህ ላይ ምን ታያለህ? እግዚአብሔር ሰው፣ ለህይወታችን የሚቀርብስ ምንድን ነው? ታሪክ ውስጥ ምንድን ነው ሊያስተላልፍ የፈለገው መልእክት የሚለውን ጊዜውን ለአንተ ልስጥ።
እሺ፣ በጣም አመሰግናለሁ። እንግዲህ ያነሳነው ርዕስ በጣም መሰረታዊ እና በጣም ወሳኝ ርዕስ ነው። በተለይ የመጽሐፍ ቅዱስም ሁለነገሩ ማለት በሚቻል ሁኔታ የእግዚአብሔርን አብሮነት፣ ትልቁ እግዚአብሔር፣ ሁሉ በሁሉ የሆነው እግዚአብሔር ከሰው ጋር ስላለው ግንኙነት ነው። በተለይ ይሄ አብሮነት ግንኙነትን ነው የሚያሳየው። እግዚአብሔር ከኔ ጋር ነው ወይም እኔ እግዚአብሔር ለአንድ ሰው እኔ ከአንተ ጋር ነኝ ሲለው ይሄ አብሮነትን፣ ከሰው ጋር የመሆንን ፍላጎት በጣም በጥልቀት ያሳየናል። በተለይ የኢያሱን ታሪክ ከማንሳታችን ወይም ኢያሱን ከኢያሱ መጽሐፍ ጀምረን ከምናነሳው ይልቅ እንደው እንደ መንደርደሪያ ወደኋላ ከፍጥረት ጅማሬ ጀምሮ፣ ያው መጽሐፍ ቅዱስ የእግዚአብሔርን መኖር ወይንም የእግዚአብሔርን ማንነት ሳይሆን ከእግዚአብሔር ስራ የሚጀምር ነው። ከእግዚአብሔር አይጀምርም። እግዚአብሔር ስለ እግዚአብሔር ጅማሬ ስለሌለው ከእግዚአብሔር አይጀምርም እና በመጀመሪያ እግዚአብሔር ብሎ ሰማይና ምድርን ፈጠረ ነው የሚለን። እና ሰውን ሲፈጥር ትልቁ ሰው የተፈጠረበት ምክንያት ምንድን ነው ብለህ ስትል አብሮነት ነው። እግዚአብሔር ከሰው ጋር መሆን እንደፈለገ ያሳያል። እና እግዚአብሔር ለህብረቱ ለአንድነት አብሮ ለመሆን የሚሰጠውን ዋጋ በተለይ ከሰው ውድቀትም በኋላ የእግዚአብሔርን አብሮነት በጣም በጥልቀት እናያለን። ለምሳሌ ቃኤል፣ ስለ ቃኤል ሲናገር ቃኤል አቤልን እንዳይገድል እግዚአብሔር ተናግሮታል። ወደ ኃጢአት በደጁ እንደምታደባ ማለት የእግዚአብሔርን protection፣ የእግዚአብሔርን ረዳትነት፣ የእግዚአብሔርን አቅጣጫ አሳይነት እንመለከትበታለን። በጣም የሚገርም ነገር ወንድሙን ከገደለ በኋላ እንኳን እግዚአብሔር መጥቶ ሲያናግረው ነው የምናየው። ማለት በዚህ ልክ እግዚአብሔር የሰው ልጅ ምን ያህል care እንደሚያደርገው ከሰው ጋር መሆኑ እና በጣም አንድ የሚገርም ነገር አለ። ያገኘኝ ሁሉ ይገለኛል ሲል ማንም እንዳይገለው ምልክት አደረገበት። ይሄን ካደረገበት በኋላ ሄደን መጽሐፍ ቅዱስን ስናይ እንዲህ የሚል ቃል አለ። ቃኤልም ከእግዚአብሔር ፊት ወጣ ነው የሚለው። ይሄ ከእግዚአብሔር ፊት የሚለው ለምሳሌ እንግሊዝኛው መጽሐፍ ቅዱስ ስናየው presence ነው የሚለው። ከእግዚአብሔር ምን ውስጥ ወጣ? ህልውና ውስጥ፣ መገኘት ውስጥ ነው የወጣው። ከእግዚአብሔር አብሮነት ውስጥ ነው። እና ሰው በእግዚአብሔር ፊት ወይም በእግዚአብሔር ህልውና ውስጥ እየበደለም ስህተትም እየሰራ እግዚአብሔር guide ያደርገው ነበር፣ protect ያደርገው ነበረ፣ መስመርን ያሳየው ነበር፣ ምህረትን ያደርግለት ነበር። ግን የቃኤል ታሪክ የቱ ጋር ነው አቅጣጫ የሳተው ስንል ከእግዚአብሔር መገኘት ውስጥ ነው። እና ስለ አዳም እኮ ስናይ አዳም ወዴት ነህ ብሎ እኮ ሲለው እግዚአብሔር ያጣው በኤደን ገነት ውስጥ ካለው አትክልት ስፍራ አይደለም ያጣው፣ ከ presence ውስጥ ነው እኮ የታጣው። ገብቶሃል? ከህልውና ውስጥ ነው ያጣው። እግዚአብሔር አዳምን የት ነው ፈልጎ ያጣው? ወዴት ነህ ሲለው አዳም የወጣው ከኤደን ገነት ሳይሆን ቀድሞ ከእግዚአብሔር presence ውስጥ ነው ቀድሞ የወጣው። ስለዚህ ሰው ከእግዚአብሔር ህልውና አፈንግጦ ሊወጣ ይችላል እንጂ እግዚአብሔር ሰውን ከህልውናው
ምክንያቱም እግዚአብሔር በሁሉም ስፍራ የሚገኝ አምላክ ነው።
በቃ ህልውና ሁሌም። ከዛ በላይ ደግሞ ከአንተ ጋር touch መደራረግ ይፈልጋል። በዚህ ልክ ማለት እግዚአብሔር በአእምሯችን የምንለካው አምላክ አይደለም። ከአእምሯችን በላይ ነው። ከቃላቶቻችን በላይ ነው። ማለት የኔና ያንተ ቋንቋ ትልቅ የሚለው ቋንቋ እግዚአብሔርን ሊያተልቀው ሊያልቀውም አይችልም። ስለዚህ እንዲህ አይነት ከዛ በኋላ ወደ አባቶች ዘመን ስንመጣ ከነ አብርሃም ወይም ከዛ በፊት የነበሩት ከዘፍጥረት ምዕራፍ 11 በፊት የነበሩ ዓለም እነ ሄኖክ አካሄዳቸውን ከእግዚአብሔር ጋር አደረጉ፣ እግዚአብሔር ወስዷቸዋል አልተገኙም የተባሉ ያንን የትውልድ ቆጠራ እነ ኖህን እነ አንድን ግለሰብ መጥቶ ምድርን እንደሚያጠፋ ነግሮ መርከብን እንዲሰራ ማለት በዚህ ልክ ሰው ከእግዚአብሔር ጋር የነበረው relationship በጣም ጠንካራ ነው።
Close ነበር።
Worship ceremony አይደለም፣ relationship ነው።
በጣም ይገርማል።
ምክንያቱም አዳም እግዚአብሔርን ከውድቀት በፊት እግዚአብሔርን መሰዊያም ሰርቶ ሲያመልክ አላየንም፣ ሲዘምርም አላየንም። ከእግዚአብሔር ጋር ሲገናኝ ነው ያየነው። ስለዚህ የእግዚአብሔር አብሮነት ከአምልኳችን አንዱ ነው ማለት የአምልኮ ዋና ነገሩ ነው ማለት እንችላለን። ዝማሪያችን ከእግዚአብሔር ጋር አብረን የምንሆንበት፣ አገልግሎታችን ከእግዚአብሔር ጋር ለእግዚአብሔር የምናቀርበው ስጦታ ወይም እንደምናቀርበው offering ነው አይደል? ስለዚህ ወደ አባቶች ዘመን ወደ አብርሃም ስንመጣ አብርሃም ይላል ለተገለጠለት ለእግዚአብሔር መሰዊያን ሰራ። ሲገለጥላቸው ነው መሰዊያ የሰሩት። ሲጠራቸው ግን relationship ነው፣ ceremony ው አይደለም። ከእግዚአብሔር ጋር ለመቀጠላቸው ያላቸው ዋስትና የሚያቀርቡት ceremony አይደለም። የእግዚአብሔር ከነሱ ጋር አብሮ የመሆን ፍላጎት። እና አብርሃምን እኔ ከአንተ ጋር ነኝ ይለዋል። ይስሐቅን እኔ ከአንተ ጋር ነኝ። የሚገርመው ከነሱ ጋር እሱ እንዳለ ብቻ አይደለም የነገራቸው። ሰዎች እንኳን በሚታይና በሚታወቅ ሁኔታ እግዚአብሔር ከማን ጋር እንዳለ ያው ነበር፣ ከነሱ ጋር። ስለዚህ እግዚአብሔር አብሯቸው እንዳለ፣ እግዚአብሔር ከነሱ ጋር መሆኑ ትውልዱ እንዲያይ አድርጓል። ይስሐቅን እኮ እና አቢሜሌክ ሙሽራው አኮዞትና አንድ ላይ ሶስቱ መጥተው እኮ የጦር አለቃው በእውነት እግዚአብሔር ከአንተ ጋር እንደሆነ አወቀን ያለው። ስለ ያዕቆብም እግዚአብሔር እንደዛ ነው። እኔ ከአንተ ጋር እሆናለሁ፣ በምትሄድበት መንገድ ሁሉ እመራሃለሁ ብሎታል። ምንድነው ዋስትናቸው? እግዚአብሔር የአባቶች ዘመን ላይ በተለይ አብርሃም፣ ይስሐቅ፣ ያዕቆብን ታሪካቸውን በደንብ ተከታትለን ዮሴፍንም ጨምሮ ሄደን ብናይ የእስራኤልን ቤት የሰሩ እነዛ 12ቱ ነገዶችን ስናይ የእግዚአብሔር አብሮነት ነው ታሪካቸው ውስጥ ያለው። ከዛ በኋላ የሙሴ መነሳት፣ የቤተ እስራኤል ከግብፅ መውጣት፣ ይህንን የታሪክ ፍሰት ተከትለን ስንል በእያንዳንዱ የታሪክ ምዕራፍ ውስጥ ምን ነበር ካልከኝ፣ እግዚአብሔር ከነሱ ጋር ነበር።
አሜን።
እግዚአብሔር አብሯቸው ስለነበረ ከግለሰብ መሃል ገነው የወጡት፣ ከቤተሰብ መሃል ገነው የወጡት፣ ከማህበረሰብ መሃል ገነው የወጡት፣ በምድር ተጽዕኗቸው ከባድ የሆነበት ሚስጥር ምንድን ነው ስትል የመጡበት የዘር ሐረግ ሳይሆን አብሯቸው ያለው የእግዚአብሔር ሕልውና ነው ያከበራቸው። እና ይህንን ይዘህ ሙሴ እስራኤልን በድንቅ በተአምራት ከፈርዖን ከባርነት ወደ ነፃነት ሲያመጣ፣ ዘጸአት ሲሆን፣ መውጣት ሲሆን እግዚአብሔር እኔ ከእናንተ ጋር ነኝ ብሏቸው። ለምሳሌ እዚህ ይህንን ጉዞ እያደረጉ እኮ አንድ ጊዜ አንድ ነገር ተፈጠረ። ዘጸአት 33 ላይ እግዚአብሔር ከእነሱ ጋር እንደማይሄድ ተናገረ። እንዲህ አለ፣ 33:1፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብ ለዘርህ እሰጣታለሁ ብዬ ወደ ማልኩት ምድር፣ ወተትና ማር ወደምታፈሰው ምድር አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆነ በመንገድ ላይ እንዳላጠፋ እኔ በእናንተ መካከል አልወጣምና በፊትህ መልአክ እሰዳለሁ። ከከነዓናውያንና አሞራውያን፣ ኬጢያውያን፣ ፌርዛውያን፣ ኤዊያውያን፣ ኢያቡሳውያንን አወጣልሃለሁ። የሚገርመው እዚህ ጋር እግዚአብሔር ማንን? ሙሴን አንድ ነገር ነው ያለው። ሙሴን ይህንን ያለበት ምክንያት ምንድን ነው ስንል እኔ አልወጣም፣ ምክንያቱም ይህ ህዝብ አንገተ ደንዳና ነው። ለምንድን ነው አብረሃቸው ማትሄደው እግዚአብሔር ሆይ ብለህ ብጠይቀው እንዳላጠፋቸው፣ ምክንያቱም አንገተ ደንዳና ናቸው እና እኔ አልሄድም፣ መልአኬን ከፊታችሁ ልካለሁ፣ አብሬያችሁ አልወጣም። ሙሴ ግን አንድ ነገር ገብቶታል። እግዚአብሔር አብሬያችሁ አልሄድም ሲል ወደ መገናኛው ድንኳን ይሄድ ነበር፣ እግዚአብሔርን ይለምን ነበር። ህዝቡ ጌጣቸውን እንዲያወልቁ እግዚአብሔር አዘዘ፣ ሙሴም አዘዘ እና እግዚአብሔርን እየተለማመጠ ወደ መገናኛው ነው። የሚገርመው ሙሴ ወደ ሰፈር ሲመለስ ወደ በኋላ ወደ ኢያሱ ላይ ስንመጣ ኢያሱ ከመገናኛው ድንኳን አይለይም ነበር ይላል። እና መጨረሻ ላይ ሙሴ እግዚአብሔርን አንድ ነገር ነው ያለው። ሙሴ እግዚአብሔርን እንዲህ አለው፣ እነሆ አለው ቁጥር 12 ላይ አንተ ይህንን ህዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩ፣ ደግሞ በእኔ ፊት ሞገስ አገኘህ አልከኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ህዝብ ህዝብህ እንደሆነ ተመልከት አለ። እግዚአብሔርም መለሰና እኔ ከአንተ ጋር እሄዳለሁ። ይሄ ማለት ለሙሴ በጣም የሚያሳርፍ ንግግር ነው። እኔ ከማን ጋር እሄዳለሁ? ከአንተ ጋር እሄዳለሁ። ከአንተ ጋር እሄዳለሁ፣ አሳርፍህም አለሁ አለ። መልሶ ሙሴ እንዲህ አለ፣ እርሱም አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን። የት? ከምድረ በዳ። የት? ቃዴስ መኖር ይሻላል። እግዚአብሔር ከሌለበት ከነአን እግዚአብሔር ያለበት ቃዴስ ይሻላል። ለምን? ምድረ በዳው በእነሱ ላይ ጉልበት ያጣው እግዚአብሔር አብሯቸው ስለሆነ ነው። በፊታቸው ጠላቶቻቸው የተሸነፉላቸው እግዚአብሔር ከእነሱ ጋር ስለሆነ ነው። ዛሬም በዘመናችን የእግዚአብሔር አብሮነት ለየትኛውም ነገራችን ድልን ይሰጠናል። ምንም ነገር ከኛ ፊት እንዳይቆም፣ ምንም ነገር በእኛ ላይ አቅም እንዳይኖረው እግዚአብሔር አቅም ይሰጠናል። ስለዚህ በዚህ መንገድ የመጣው የእግዚአብሔር ሕልውና ይህንን እየተለማመደ እግዚአብሔርን ከሰማይ መናን እያወረደ፣ ከአለት ውሃን እያፈለቀ፣ ባህር እየከፈለ፣ በምድረ በዳ ላይ እግራቸው ሳያብጥ ልብሳቸው ሳያልቅ እየመራ፣ በቀን በደመና አምድ በሌሊት በእሳት አምድ እየመራ እስከዛ ወይንም እስከ ሙሴ እስከሚሞትበት ጊዜ ድረስ እንዴት እግዚአብሔር እንደመራቸው እስራኤላውያን ያውቃሉ። ስለዚህ ሙሴ ሲሞት ሙሴ እንደመራቸው አይደለም የሚያውቁት። ብዙ ጊዜ የ leadership quality የሚመስለን የሰዎች ክህሎት፣ የሰዎች ልምድ አድርገን እንወስደዋለን። No፣ academically ም የምታዳብረው አይደለም። በተለይ spiritual leadership divine ጣልቃ ካልገባበት ወይም የመለኮትን መሪነት ካላስቀደመ፣ እግዚአብሔር lead የማያደርገው የትኛውም አይነት spiritual leadership weak ነው፣ ኃይል አይኖረውም። ገብቷል? Deliverance አይኖርም። ለምን? መሪው provide የሚያደርገው እሱ ነው፣ አቅራቢው እሱ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሙሴ አይደለም እስራኤልን ከግብፅ መርቶ ያወጣቸው፣ ከግብፅ ምድር ያወጣቸው፣ በምድረ በዳም የመራቸው፣ ከነዓንም ያስገባቸው ራሱ እግዚአብሔር ነው።
እግዚአብሔር ራሱ ነው።
Jesus።
ሃሌሉያ። ስለዚህ ይሄንን እየተለማመደ የመጣ ህዝብ፣ ይሄንን እያየ የመጣ ህዝብ በምንም ውስጥ ኢያሱ እንደሚመራው አያስብም። ስለዚህ ኢያሱ ምዕራፍ 1 ቁጥር 17 ላይ ምንድን ነው ያሉት? ሙሴ እግዚአብሔር ከሙሴ ጋር እንደነበረ ብቻ ከአንተ ጋር ይሁን። በነገራችን ላይ ይህንን ቃል የተናገሩት የሮቤል፣ የምናሴ ነገድ እኩሌታና የጋድ ነገዶች ናቸው። ቀድሞ ርስት ያገኙ፣ ወንድሞቻችሁ ሳያርፉ እንዳታርፉ ብሎ ሙሴ ያደራ ያላቸው ሰዎች ናቸው። ስለዚህ ርስትን ወርሰዋል፣ ቀድሞ አግኝተዋል። ከኢያሪኮ ማዶ ነው ርስት ያገኙ። እነዚህ ሰዎች ጥለው የመሄድ እቅድ ነበራቸው፣ ግን no፣ ሙሴ ቃል ያስገባቸው ነገር አለ። ስለዚህ ይሄንን ሳታደርጉ እንዳትሄዱ ሲላቸው ብቻ እግዚአብሔር ከማን ጋር ይሁን? ከሙሴ ጋር እንደነበረ ከአንተ ጋር ይሁን። ማንም ምንም ነገር ብታዘን እናደርጋለን። ግን ደስ የሚለው ነገር ይሄንን እነሱ ከመጠየቃቸው በፊት እግዚአብሔር ምዕራፍ 1 ቁጥር 5 ላይ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ ብሎ promise ገብቶለታል። ስለዚህ ለኢያሱ confidence ኡ ምንድን ነው ካልከኝ ከሙሴ ጋር እንደነበረ እግዚአብሔር ከሱ ጋር ሆኗል። ስለዚህ ይሄ በጣም generalized ለማድረግ ያክል ነው። ይሄንን
በጣም በጣም ሰፊ ነገር ነው።
በጣም በጣም።
እግዚአብሔር ይመስገን። ሃሌሉያ።
አሜን።
ስለዚህ እስራኤላውያን በደንብ አድርገው ያውቃሉ ማለት ነው።
በሚገባ።
በደንብ አድርገው ያውቃሉ። የእግዚአብሔርን እጅ ያውቃሉ ማለት ነው። ያሻገራቸው እግዚአብሔር ራሱ እንደሆነ ያውቃሉ። ያወጣቸውም እግዚአብሔር ራሱ እንደሆነ ያውቃሉ። ሙሴ መጠቀሚያ ነበረ፣ ምክንያት ነበረ፣ የእግዚአብሔር እጅ ነበረ። ስለዚህ እግዚአብሔር ራሱን ነው የፈለጉትና ሲከተሉም የነበረው ከብዙ ነገር ዮርዳኖስን ብዙ miracle የሆኑት ከእግዚአብሔር ራሱ ከእግዚአብሔር ከራሱ እንደሆነ በደንብ አድርገው understand አድርገዋል። ይሄ ደግሞ እግዚአብሔርን ከማወቅ የመጣ ነው። ወደ ሌላ ጥያቄ ከመሄድ በፊት አሁንም አንድ እንድንወያይበት የምፈልገው ነገር ምንድን ነው? ይሄ ወደ እግዚአብሔርን ከመታመን፣ እግዚአብሔርን ማወቅ በኋላ ነው እግዚአብሔርን መታመን። ስናውቀው ነው የምንታመነው እግዚአብሔር። እንደዚህ ነው የሚለው ኢያሱ 17 ላይ 1:17፣ በሁሉ ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን፣ እንታዘዛለን፣ በሁሉ የምትለን ሁሉ እናደርጋለን። ብቻ አምላክህ እግዚአብሔር ከአንተ ጋር፣ ከሙሴ ጋር እንደነበረ ከአንተ ጋር ይሁን። ብዙ ነገሮች፣ ብዙ አማራጮች ነበሩ። ግድ የለም ኢያሱ፣ ግድ የለም። ማን ይሁን?
እግዚአብሔር።
እግዚአብሔር ከሙሴ ጋር እንደነበረ፣ exactly ከሙሴ ጋር እንደነበረ ከአንተ ጋር ይሁን። ሌላ ምንም don't worry፣ በቃ ሁሉም ነገር እናደርጋለን፣ እንታዘዛለን ሲሉት እናያለን። እና ይህንን ጠቅልለን ጸልየን እንጨርሳለን። ምዕራፍ 1 ክፍል 1 በዚሁ እናበቃለን። ከመጸለያችን በፊት በዚህ ላይ የምንለው ነገር ካለ ስለ እግዚአብሔር ቃል ኪዳን፣ ስለ እግዚአብሔር አብሮነት፣ እግዚአብሔር ማንም የሚተው አምላክ እንዳልሆነ፣ እስራኤላውያን የመረጣቸው እግዚአብሔር ነው፣ ያወጣቸው እግዚአብሔር ነው። ስለዚህ የእሱን footstep፣ የእሱን መርህ ካልተከተሉ እግዚአብሔር ወዳላቸው ስፍራ ሁሉ አይደርሱም ማለት ነው። ስለዚህ እዛ ቦታ ላይ ደርሳቸው የሚችለው ደግሞ እግዚአብሔር ራሱ ነው። በሙሴ አማካኝነት ነበር። አሁን ደግሞ በማን አማካኝነት ነው? በኢያሱ አማካኝነት። ስለዚህ ቀደም አንተ ጠቅላላ አድርገህ ዋናውን point አንስተናል። ለመነሻም ተመልካቾቻችን ለመነሻም እንዳለ ይሄ ዛሬ እኛ የምናስተላልፈው መልእክት እንደ እሳት እንደ ክብሪት ማቀጣጠል ነው። ሰፊ ጥናት አድርጋችሁ ከኛ በተሻለ ለራሳችሁም ለትውልድም የምትተርፉ ሰዎች እንድትሆኑ ነው ፍላጎታችን እና መሻታችን። በዚህ ጉዳይ እግዚአብሔር ከኛ ጋር እንዲሆን ብቻ በነገሮቻችን በዙሪያችን ላይ እግዚአብሔር ብቻ እያስቀደምክ ትጸልይልንና የሚቀጥለውን ትምህርት ደግሞ እንቀጥላለን።
ግን እዚህ ላይ አንድ ነገር ለማለት ያክል የእግዚአብሔር አብሮነት እኛ እግዚአብሔር ከኛ ጋር እንዲሆን ከምንፈልገው በላይ እግዚአብሔር ከኛ ጋር መሆን ይፈልጋል።
በጣም ጥሩ ነው
እሱን ማወቅ አለብን። ስለዚህ እግዚአብሔር አብሮን እንዲሆን ምንድነው ማድረግ ያለብን ካልን ህልውና ውስጥ መገኘት ነው። እግዚአብሔርን መፈለግ ነው። ምክንያቱም እግዚአብሔርን ፈልጉት ታገኙትማላችሁ፣ እግዚአብሔርን ፈልጉት ትጸኑማላችሁ ይላል። ስለዚህ እስኪ እግዚአብሔር በክፍል አንድ ትምህርታችን ውስጥ የእግዚአብሔር አብሮነት ምንድን ነው የሚለውን አይተናል። እስኪ እንጸልይና ደግሞ በክፍል ሁለት ትምህርታችን የምናነሳው ነገር ይኖረናል። እሺ እንጸልይ።
ውድ የእግዚአብሔር ሰው ኢዮሲ መዝሙረ ዳዊት ላይ እንደዚህ የሚል ክፍል አለ። እግዚአብሔር ከኛ ጋር ባይሆን
እስራኤል እንዲህ
አዎ።
ምንድን ነው የሚሉት? በጣም የሚገርም ነገር ነው የሚናገሩት። በዋጡን ነበር ጸሎቶቻችን፣ በእኛ ላይ እንደዚህ ባለፈ ነበረ። ሃሌሉያ።
አሜን።
ሃሌሉያ።
ስለዚህ የእግዚአብሔር አብሮነት የህይወት ዋስትናችን ነው። አሜን።
አሜን።
እንጸልያለን። ቅዱሳን አሁን እንጸልያለን። እስቲ ሁላችሁም ከኛ ጋር ትጸልያላችሁ። በጌታ በኢየሱስ ስም ስልጣን እንጸልያለን።
እግዚአብሔር ታስፈልገናል፣ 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 ታስፈልገናል።
ሼላ ቫዲያላ ጋሴ ፕራማያ ሮኮቶቮሶ ፕራዲኔጌሪ ቫላዳላባስ በናዝሬቱ በጌታ በኢየሱስ ስም ስልጣን አሁን በዚህ ሰዓት እግዚአብሔር ይህንን በሚከታተሉ ሁሉ ላይ የህልውና ግርማ የህልውና ክብር እንዲነካቸው እኔ በኢየሱስ ስም ጸልያለሁ።
እግዚአብሔር አብረህ እንድትቆም፣ አብረህ እንድትሆን፣ አብረህ እንድትቆም፣ አብረህ እንድትቆም እግዚአብሔር። አሜን፣ አሜን፣ አሜን። እግዚአብሔር አሜን፣ አሜን።
እግዚአብሔር መንፈስ ቅዱስ ቋጠሮ ለከበደባቸው፣ ነገር ለከበደባቸው፣ ሁኔታ ላስጨነቃቸው እግዚአብሔር ሆይ በአንተ አብሮነት መሻገር እንዲችሉ፣ በአንተ ህልውና መሻገር እንዲችሉ፣ በአንተ እግዚአብሔር በጽናት መቆም እንዲችሉ እኔ ጸልያለሁ።
እግዚአብሔር ጌታ ኢየሱስ አሜን፣ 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 አሜን። እግዚአብሔር
እግዚአብሔር መንፈስ ቅዱስ በወንድ ባሮችና በሴት ባሮች ላይ ይህንን በሚከታተሉ ቅዱሳን ሁሉ ላይ ዛሬ ከህልውና የተነሳ ሊራገፍ የሚገባው ሸክም ሁሉ ይራገፍ፣ ኃይል እንዲሆን እኔ ጸልያለሁ።
አሜን፣ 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 አሜን፣
ስልጣን በኢየሱስ ስም በሕይወታቸው ላይ እንዲገለጥ እኔ ጸልያለሁ።
አሜን፣ አሜን። ጌታ እግዚአብሔር yes yes ተክተዋል።
እግዚአብሔር ሆይ ከአንተ ጋር የቆሙ አሸንፈዋል። ከአንተ ጋር የጸኑ አሸንፈዋል። እግዚአብሔር ነገር ቀሎላቸዋል።
አሜን እግዚአብሔር፣ አሜን እግዚአብሔር፣ አሜን እግዚአብሔር።
ራካናማ ያራዳላጋሳ የእግዚአብሔር መንፈስ እኔ በኢየሱስ ስም ጸልያለሁ።
ዣላ ባራዳጋ ባጋዲያባ ላባራዳጋ አሜን፣ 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 አሜን እግዚአብሔር እግዚአብሔር ሾጋዲና
ሊራገፍ የሚገባ ሁሉ ይራገፍ፣ ሊነሳ የሚገባ ሁሉ ይነሳ፣ ሊቆም የሚገባ ሁሉ ከእያንዳንዱ ሕይወት ላይ ይቆም። እግዚአብሔር ሆይ እጅህ እንድትሰራ እኔ ጸልያለሁ።
አሜን፣
ክንድህ እንድትደግፋቸው እኔ ጸልያለሁ።
አሜን፣
እግዚአብሔር ሆይ ያስጨነቃቸው ቀንበር ይነሳ።
አሜን፣
ህልውና ቤታቸውን ይሙላ።
አሜን
ጠረን መዓዛ ቤታቸውን ይሙላ። የደረቀ ነገር በጓዳቸው ቢኖር ይለምልም። እግዚአብሔር ሆይ የደረቀን በትር የሚያለመልም ህልውና አለ።
አሜን፣
ክርክር ከቤታቸው ይውጣ።
አሜን፣
ያስጨነቃቸውን ሁሉ የሚገስጽ ያንተ ቃል ይውጣላቸው።
አሜን። ጌታ ኢየሱስ አሜን፣ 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 አሜን።
ስለ ሁሉ አመሰግንሃለሁ በኢየሱስ ስም ስልጣን፣ አሜን፣ አሜን። ጌታ ኢየሱስ ይባርክ።
ሃሌሉያ፣ ሃሌሉያ። የእግዚአብሔር ሰዎች ወንድሞችና እህቶች በተለያየ አካባቢ ያላችሁ የመጀመሪያ ምዕራፍ 1 ትምህርታችን በዚህ አብቅቷል። ትምህርት 2 ይቀጥላል። ከኛ ጋር ሁኑ። ጌታ ይባርካችሁ። እንወዳችኋለን።